ቆይ ቆይ፣ አንተ ስለ ልጁ ለምን ተጨነቅ?
እንዴ ለምን አልጨነቅም? ምክንያቱም እኔም ብሎ ነው የገባው። እንዴት ረግጬ እወጣለሁ?
እኔ የማውቀው ስዩም ይህን ያህል ለሰው የሚጨነቅ አይደለም፣ አውቀዋለሁ።
ተሳስተሃል ማለት ነው።
ስዩም፣ መጽሐፉ የት ነው ያለው?
ዘራይ እየቀለድክ ነው ማለት ነው።
እኔ እኮ ስለምን እንደምታወራ አልገባኝም።
ናርዶስ ጋር ሄደሽ ምን እንደተፈጠረ ታውቂያለሽ አይደል?
ለዛ ነው እንደምትሆነው ለማለት
አትጠይቂኝ። ከዚህ በኋላ አጠገቧ እንድትደርሽ አልፈልግም። ምንም ቢሆን እወዳታለሁ።
ከወደድካት ታዲያ ለምን ለእኔ ትነግረኛለህ? አቅሙ ካለ ሂድና ለዛች ባለጌ ልትመታኝ።
ከዚህ በፊት ታስረህ ታውቃለህ?
አይ፣ አንድ ጊዜ ነው ከጓደኞቼ ጋር ተጣልቼ ታስሬ ነበር።
ሶስት ጊዜ ታስረህ ታውቃለህ? አንድ ጊዜ ልክ አንተ እንዳልከው አራት የዕድሜ እኩዮችህን ደብድበህ ታስረህ ነበር እና በዚህም ለ6 ወር ያህል እስር ቤት ቆይተሃል። ከዛ ከ9 ወር በኋላ ደግሞ በቤት ዝርፊያ ወንጀል ተጠርጥረህ ታስረሃል። ተሳሳትኩ?
ልክ ኖት፣ ግን ያው ለጓደኛዬ ስል ነው።
አዎ፣ ጓደኛ ዩኒቨርሲቲ ውጤት ስላልመጣለት እና የሚረዳውም ስላልነበረ ለአንዳንድ ነገር እንዲሆነው ብለህ ነው ወንጀሉን የሰራው።
አዎ።
አበሮችም ነበሩ። በዚህም 2 ዓመት ከታሰርክ በኋላ ወጣ። እናም ብዙም ሳትቆይ በህገወጥ መንገድ የማዕድን ዝውውር ወንጀል ውስጥ ተባባሪ በመሆን እንደገና ለ1 ዓመት ታሰርክ። ከዛ ደግሞ አሁን በተከሰስክበት ወንጀል ታሰርክ። አየህ፣ በድምሩ 4 ጊዜ እስር ቤትን ታውቀዋለህ። ቆይ ቆይ፣ ለመሆኑ ከስዩም ጋር እንዴት ተዋወቃችሁ?
ያው በስራ ጉዳይ ነው።
ምን አይነት ስራ?
አቶ ዘሪያዬ፣ ይሄ ከእሱ ጋር ምን ያገናኘዋል?
ስማ፣ እዚህ የመጣሁት ስራዬን ለመስራት እንጂ የእናንተን ተረት ተረት ለመስማት አይደለም። ትነግረኝ እንደሆነ በግልጽ ንገረኝ፣ በትክክል ንገረኝ። አለዛ እዚሁ እስር ቤት ውስጥ ትበሰብሳለህ።
ያው እንግዲህ በስራ ጉዳይ ነው የተገናኘ ነው። ግን
ለመጨረሻ ጊዜ ላስጠንቅቅህ። አየህ፣ ከእህትህ ባል ጋር ስምምነት ስላጣችሁና መስማማትም ስላልቻልክ እና መጠጊያም ስለሌለ ማረሚያ ቤት ውስጥ ከተዋወቅካቸው ግብረ አበሮች ጋር በመሆን ወሎ ሄዳችሁ፣ ከዛም ታቦት ሰርቃችሁ በመሸጥ በአጭር ጊዜ ለመክበር ወስናችሁ እዛም ከዚህ ቀደም በስም የምታውቁትን ከዚህ በፊት እንዲህ አይነት ልምድ ያለውን ስዩምን ተገናኛችሁ አይደለም?
ቆይ እርስዎ ይሄ ሁሉ እንዴት ሊያውቁ ቻሉ?
አታየ፣ ገና ጡጦውን ያልቻልክ ሕፃን ልጅ ነህ። እዚህ አንተ ጋር ስመጣ ዝም ብዬ ፋይልህን አንብቤ መጣ ይመስልሃል? እዚህ ግራ ትከሻ ላይ ያለውን ጠባሳ እንዴት እንዳገኘው እንኳን አውቃለሁ። መረጃውም አለኝ። ረስተው ነው። ለመጨረሻ ጊዜ ልንገርህ፣ ከዚህ ከገባህበት ማጥ ውስጥ መውጣት ከፈለግ ማንኛውንም ነገር በግልጽ ንገረኝ። አይዞህ፣ ይሄ እናንተ የምንነጋገረው ነገር በሁለታችን መካከል ሚስጥር ሆኖ ይቆያል። ያለበለዚያ ጊዜያችንን በከንቱ ነው የምናጠፋው። እርግጥ ለማስረጃነት የሚጠቅም ነገር ካገኘን ደግሞ እንጠቀምበታለን። ተግባባን?
ምንድን ነው? ስለዚህ ወረቀት ልታስረዳኝ ትችላለህ?
ግልጽ እኮ ነው። አላነበብከውም እንዴ?
ቆይ ስራ እያለኝ በቋሚነት ወደ አሶሳ እንድቀጠር የተደረገው ለምንድን ነው?
ጋዜጠኛችን ስለሆንክ ነው። በገባነው የስራ ቅጥር ውል ስምምነት ይሄን ደግሞ የመወሰን ሙሉ መብት ያለው ድርጅቱ ነው።
ያልጨረስኩት ስራ እኮ አለ።
እሱን ሌሎች ጋዜጠኞች ይጨርሱታል።
ቆይ ስራዬን ሳልጨርስ እንድሄድ የተደረገው ለምንድን ነው?
ኤፍሬም፣ ሆን ተብሎ ያንተን ስሜት ለመጉዳት የተወሰነ ውሳኔ አይደለም። ይልቁንም እዛ ጎበዝ ሪፖርተር ስላስፈለገን ነው እንጂ። ለዚህ ደግሞ አንተ
ኧረ ስለ አድናቆትህ አመሰግናለሁ። ይሄን አይደል የፈለገው? በገዛ ፈቃዴ ስራዬን ለቅቄያለሁ።
ስሜታዊ ሆነህ አትወስን። እዛ የተለያዩ ጥቅማ ጥቅሞችን ታገኛለህ።
በዛ ላይ የምትቆየው ለ6 ወር ብቻ ነው።
ከምንም ነገር በፊት የህሊና ነፃነት እፈልጋለሁ። ግን ከማን ጋር ነው የተደራደርከው? እኔን ከዚህ ዞር ለማድረግ ስንት ተከፈለ?
ኤፍሬም፣ ስራውን መስራት ካልፈለግ የድርጅቱን ዕቃ አስረክበህ መልቀቅ ትችላለህ። ተግባባን?
ለሁሉም ጊዜ አለው። ቀስ በቀስ ሁሉንም እደርስበታለሁ። ያን ጊዜ ግን ማን ቀድሞ እንደሚወድቅ እናየዋለን።
Hello አቶ ዘራይ፣ ስራዬን ጨርሻለሁ። እሺ፣ የት? እሺ፣ በቃ መልካም። ምን ፈለግ?
መልቀቄን ዛሬውኑ እንድትሰራልኝ እፈልጋለሁ።
እሱን ለሚመለከተው ክፍል አስተላልፍልሃለሁ። ሌላስ የቀረ ነገር አለ?
አመሰግናለሁ።
በቅድሚያ የዚህን የይግባኝ ማመልከቻዎችን አስቀድመሽ አምጪልኝ።
ግን ይህን ጉዳይ ደግሞ ቢያጤኑት ጥሩ ነው። ፋይላቸውን ደጋግሜ ነው ያነበብኩት። የረባ ቀዳዳ እንኳን አላየሁበትም። በዛ ላይ ተጎጂው ሰው የሀገር ውስጥ የደህንነት አባል ነው።
እና ቢሆንስ?
አቶ ዘራይ ይቅርታ አድርጉልኝና ትንሽ ስሜታዊ ሳይሆኑ አልቀሩም። ምናልባት ወንድምነቱ አሸንፎት
ቅድስት፣ የፍትህ ጥያቄ እኮ ከደም ትስስርም በላይ ነው። ማንም ሰው ቢሆን በሕግ ጥላ ስር መሆን አለበት። በዚህ ጉዳይ ከፊቴ የሚቆም ማንም ይሁን ማን ለእኔ ግድ የለኝም። ምክንያቱም ጥያቄ የፍትህ ጥያቄ ነው።
ይገባኛል። ግን እስከ ዛሬ ከያዝናቸው ጉዳዮች ትንሽ ጠንከር ያለ ስለመሰለኝና የውሳኔ አሰጣጡን ለማስለወጥ ወይም ለማስቀልበስ አስቸጋሪ ስለሆነ ነው።
አይሽ፣ እንደዚያ እኮ የመሰለሽ በአንድ ጎን ብቻ ስለተመለከትሽው ነው። በወቅቱ ይህንን ፍርዱ የሰጠው ዳኛ አእምሮ ውስጥ ሆነሽ ነው የምትመለከችው። ቅድስት፣ ከዚያ ቅርጫት ውስጥ መውጣት አለብሽ። ከዚያ ቅርጫት ውጭና ፋይሉን ደግመሽ እዩ። ደንበኞቻችን እኮ ተበድለዋል፣ አላግባብ ተፈርዶባቸዋል። እስቲ እንደዚያ ብለሽ አስቢው። የዚያን ጊዜ የተሻለ ምልከታ ሊኖርሽ ይችላል። እሺ፣ እኛ እኮ ምንጊዜ መቆም ያለብን ከደንበኞቻችን ጎን ነው። ረሳሽው እንዴ ቅድስት? ይህንን ለአፍታ እንኳን መርሳት የለብሽም እኮ። ተግባባን?
ገብቶኛል። ግን
በቅድሚያ ተጎዳ የተባለውን ሰውዬ አድራሻ ፈልገሽ አግኝልኝ። የምስክሮችንም አድራሻ እንዲሁ ፈልገሽ አግኝልኝ። እና ደግሞ ነገ ወንጀሉ ተፈጸመ ወደ ተባለበት ቦታ እንሄዳለንና ተዘጋጅ።
ደንበኞቻችን ወንጀሉን ላለመፈጸማቸው የመከራከሪያ ሀሳብና ይህንን የሚያስረዳልን ማስረጃችን ምንድን ነው? ለእኔ ከእነዚህ ሁሉ በፊት ይሄ የሚቀድም ይመስለኛል።
ልክ ነሽ፣ ልክ ነሽ ቅድስት። ዋናው ነገር እሱ ነው። ይህን ጉዳይ ለማሸነፍ እጃችን ላይ ያለው ማስረጃ ብቻ በቂ አይደለም። የሚቀርቡብን ማስረጃዎች ጉዳዩን ይወስኑታል። ስለዚህ የእኛን ማስረጃዎች ለማጠናከር የእነሱን ማዳከም አለብን።
እንዴት አድርገን?
ግድ የለም፣ ያልኩሽን ብቻ አድርጊ። ታዲያ ይሄ ጉዳይ በልዩ ሁኔታ ይያዝ። ማንም ስለዚህ ጉዳይ ምንም ማወቅ የለበትም።
እሺ።
ቆይ አንድ ጊዜ የዚህን ፋይል ዋናውን ቅጂ አምጪልኝና አሁኑንም ከኮምፒውተሩ ላይ የዚህን ፋይል ሰርዢው።
እሺ።
አየሽ፣ ከዚህ ጉዳይ ጋር የተያያዘ መረጃ እዚህ ቢሮ በጭራሽ መገኘት የለበትም።
እሺ።
በቃ።
ናርድዬ፣ አሰይ እንኳን ደህና መጣሽልኝ እናቴ።
ብርቄ ምን ሆነሽ ነው? ምንድን ነው?
አንቺ ራስሽ ምን ሆነሽ ነው እንጂ ስልክሽን አጥፍተሽ የት ነው ልም ያልሽብኝ እናቴ?
ውይ ለዚህ ነው እንዴ?
አንቺ ሰው ጤናማ አልያዘሽ ልበል? እንዲህ ተጨንቄ እያየሽ ለዚህ ነው ወይ እንዲህ ትይኛለሽ?
ወይኔ ብርቄ፣ እኔ እኮ አንቺን ለማስጨነቅ ብዬ አይደለም፣ ስልኬ ባትሪ ዘግቶብኝ
አይ እንደዛ ነው ነገሩ። ቆይ እሺ፣ እስካሁን ድረስ የት ሄደሽ?
Library ነበርኩኝ።
Library።
ቆይ ችግር አለ እንዴ?
አይ ዋናው አንቺ እንኳን ደህና መጣሽ እናቴ። ነይ ናርዲ፣ ነይ ነይ፣ አሁን ብቻ ወደ ቤታችን።
ለካ እንደዚህ የሚያስብልኝ ሰው አለ።
ምንድን ነው የምትይኝ? እኔ አሁን እባክሽ ነይ፣ አሁን ብዙ ስራ አለብኝ። ነይ ይልቅ ነይ ወደ ቤት እንግባ።
እንደ ቅድሙ አንዴ ብትስሚኝ ደስ ይለኝ ነበር።
እንደው አንቺ እኮ እንዲህ እንደምትቀብጭብኝ። ለማንኛውም ብዙ ያልጨረስነው ጉዳይ አለ። ነይ እንግባ አሁን ወደ ቤታችን። በይ ነይ አሁን እሱን ተይና፣ አሁን የማይናገረውን ብዬ ለማንኛውም በያዥ ያዥ።
ብርቄ ነው አሁን መብላት አልፈልግም፣
እኔ ነገር አልፈልግም። አዎ አሁን ወሬ አልፈልግም። ብይ
አልራበኝም። በኋላ
ውለሽ አይደል እንደ የገባሽው? በይ ብይ። እንደዚህ አንቆንጥሪያት በደንብ ብይ። አሁን ግድ የለም ብይ። እስከ መቼ ደግሞ ሁሉን ነገር ደብቀሽ እንደምትዘልቂው እናይሽ አይደል?
ደግሞ ምንድን ነው የደበቅኩት?
አሁን ወሬ አልፈልግም ብይ። ያ አሁን አንቺ አላቅሽም እና ነው እንዲህ ነው የምትጎርሽ? በይ ዝም ብለሽ ራስሽን እያስጨነቅሽ። ኧረ እንደው ምን ይሻለኛል እናንተ።
በቃኝ።
እንኪ እንኪ እችን በይቢ በይቢ እናቴ፣ ደግሞ ከዚህ ሁሉ ነገር ላይ ምግብ ትተሽ ወየው ጉዴ! ያዥ ቢ አይ ዛሬ አንላቀቅ። በቢያት ይብቃሽ እንግዲያ በይ። እሺ። ይሄ ሁሉ ምንድን ነው? ምንድን ነው ይሄ? ይሄ ሁሉ ምንድን ነው? ምንድን ነው ይሄ ሁሉ? እስቲ ንገሪኝ፣ ምንድን ነው ይሄ?
የአባቢ ልብስና ከረባት ምናምን።
ኧረ እሱማ መች አጣሁት? እሱማ ይጠፋኝ። ይሄ የአባትሽ ልብሶች ናቸው። እኔ ይሄን ሁሉ ምን ስትይ ስትገዢዋልሽ ነው ጥያቄ።
ኦ ቆይ ብርቄ ስራ እየሰራሁ አይደል? እሱ ደስ የሚለውን ነገር ባደርግለት ምን አለበት?
ናርዲ እስቲ እንደው ዝም ብለሽ አርቲ ቦርቲውን ከምታወሪልኝ አንዳንዴም ቢሆን ቁም ነገር አውሪ እስቲ። አባትሽን እንደው ሕፃን ሆኖ ይታዩሻል እንዴ? እውነት ይህን ሁሉ አርቲ ቦርቲ ስለገዛሽ የሚደለሉልሽ መስሎሽ ነው? እንዴ? አንቺ እንደው ይሄ ሁሉ አሁን ፍቅር ይገዛልሻል? ይገዛልሻል ወይ? አናግሪኝ እንጂ ምን ይለጉምሻል? ምን ይሁን ብለሽ ገዛሻቸው እነዚህን ሁሉ?
ስራ እየሰራሁ አይደለ? እሱ ደስ የሚለውን ነገር ብሰራለት ብገዛለት ምን አለበት?
ደስ እንዲላቸው። እኔ እንደው አባትሽን አታውቂያቸውም ልበል አንቺ ሰው እንዴ? አሁን እውነት ማይሞት በዚህ ሊደሰቱ ነው ያንቺ አባት? እሳቸው እኮ እድሜ ልካቸውን ደስታ የራቃቸው ሰው ናቸው። እኔ በህይወት ዘመኔ ይኸው ሳቃቸው አንድ ቀንም ሲደሰቱ አይቻቸው አላውቅም። ናርድዬ እንዲሁ ለምን ጅል ትሆኛለሽ? ይህን ሁሉ ተምትሰበስቢ ምን አለ የተማሪ ቤትሽን ብትከፊ።
ከፍያለሁ እኮ የዚህ ወር ነው የቀረብኝ።
ከፍለሻል። አይቀጣፊት አይቀጣፊት አይቀጣፊ። እኔ ያላወቅኩ መስሎሻል? የተማሪ ቤትሽን ስላልከፈልሽ አይደለም እንዴ ተፈተና የተባረርሽው?
ከየት ሰማሽው?
እንዴ ጓደኛሽ ቃል ኪዳን እኮ መታ ነበር። እሷ ሁሉንም ዝርዝር አድርጋ ነግራኛለች። አዎ ናርድዬ፣ ግን እንደው እኔ ይሄን ያህል አንቺ ሩቅ ሆኜ ነው?
አረ በጭራሽ።
በቃ እኔን እንደ ቤት ሰራተኛሽ ብቻ ነው የምታይኝ? እናቴ እኔ እኮ ባልወልድሽም ልጄ ነሽ፣ አሳድጌሽ የለም እንዴ?
ብርቄ በእናትሽ እንደዚህ አትሁኚ።
ኧረ ተይኝ ተይኝ።
እኔ ከአንቺ ውጭ ማን አለኝ?
ታዲያ ለምንድን ነው ሁሉ ነገርሽን ተውጭ የምሰማው? ለምን አታማክሪኝም ችግርሽን? ከእኔ የሚቀርብሳለሽ ናርድዬ? ከትምህርት ቤት መባረርሽንም ተጓደኞችሽ ልስማ ናርድዬ።
ከፍያለሁ እኮ በቃ የዚህኛው ወር ነው ከፍላለሁኝ። አሁን
እንግዲህ ያተከፈልሽ ለምን አባረሩሽ?
አልተባረርኩም፣ እየተማርኩኝ እኮ ነው።
እሺ ቆይ ስንት ነው የቀረብሽስ አሁን? እሺ ንገሪኝ።
አንቺ አትጨነቂ፣ እኔ ከፍላለሁኝ።
ግድ የለሽም ንገሪኝ። እንዴ እኔ ምንም ያህል እንደው ችግረኛ ብሆንም እኮ ላንቺ አላንስም እናቴ።
አረ ብርቄ
አንቺ ተቸግረሽ እኔ ገንዘብ ቢኖረኝ ምን አደርገዋለሁ? ምን አለ ናርድዬ፣ ተኔ የቀረበ እናት አለሽ? ምን አለ ችግርሽንም ሁሉን ነገር ለኔ እየነገርሽኝ በጋራ ብንወጣው። ናርድዬ እባክሽን እባክሽ ችግር ሲገጥምሽም ለኔ አዋይኝ በቃ።
ምንድን ነው የተፈጠረው?
እንዴት አመሸሽ?
ለምንድን ነው የማትነግረኝ?
ተረጋጊ እስኪ ቁጭ በይ። ሁሉም ሰላም ነው። ተረጋጊ
ምን ሰላም ነው ትለኛለህ? ልጆችን እኮ ጠንቅቄ ነው የማውቃቸው። አንተም ያለ ነገሩ ባህሪ እንደዚህ አይቀየርም። ህሊናም ይኸው ከቤት ከወጣች አልተመለሰችም። ስለዚህ ምንድን ነው የተፈጠረው ነገር? ለምንድን ነው የማትነግረኝ?
ማሚ፣ ስላስጨነቅኩሽ ይቅርታ። ይሄ ግን በእኔና በህሊና የሚፈታ ነገር ነው። አሁን የት ነው ያለችው?
ያለችበትን ባውቅማ ኖሮ ለምን እንደዚህ ይጨነቃለሁ? ትሄዳለች ያልኩበት ቦታዎች ሁሉ ፈለኳቸው፣ ላገኛት አልቻልኩም።
እኔም ላገኛት አልቻልኩም። ምናልባት አበባው ሱቅ ሄዳ ይሆን እንዴ?
የአበባ ሱቁማ ከተወቹ ስንት ጊዜው።
ለምን ዘጋችሁ?
መዝጋት አልዘጋችሁም። የሆነች ልጅ ቀጥራ እያሰራችበት ነው፣ ግን ዞር ብላ አይታውም አታውቅም።
የማትሰራበት ከሆነ ለምን ተከፈተ? መጀመሪያ ስትጀምረው እኮ ጥሩ ነበረች አይደል እንዴ? ወይስ ያልፈለገችው ነገር አለ?
ምን የእሷ ነገር አማነ ያዝ ለቀቅ ነው። የአበባ እቃዎችን ለማምጣት ከውጭ ገንዘብ ጠይቃኝ ነበር። እኔም እንዳመሏ በትና ትጨርሰዋለች ብዬ ችላ አልኳት። ከዛ በኋላ ነው ፍላጎቷ ሁሉ የቀነሰው።
ምን እንደሚሻላት አላውቅም። ዓላማ ያላት የተሻለች ሴት እንድትሆን ብዙ ጊዜ ልመክራት ሞክር፣ ግን ምንም ልትሰማኝ አልቻለች። ማሚ፣ የእሷ ነገር በጣም እየሰለቸኝ ነው። አሁን ደግሞ ጭራሽ
አማኔ ማን አለህና ተስፋ ትቆርጣለህ ነው ወይስ ሌላ መተኪያ ያገኘ?
እንደዛ አይደለም ማሚ።
በእሷ ህይወት ውስጥ ግን ከአንተ ውጭ ሌላ ምንም ሰው የለም። በጣም ነው እኮ የምትወድህ አማን።
ለአፍ ብቻ እወድሃለሁ ማለት ምን ዋጋ አለው? ትንሽ እንኳን ምክሬን ብትሰማ ጥሩ ነበር።
ልጄ ኃይለኛ ናት አውቃለሁ። ማንም ሰው ተናግሯት አታለቅስም፣ አንገቷንም አትደፋም። የአንተ አንዲት ቃል ግን መላ ሰውነቷን ነው የሚያደማት። ታዲያ ባትወድህ ነው አማን።
አሁን ደግሞ የት ሄደች ይባላል? መሽቷል እኮ።
አሁን አማኔ ልታመጣት ልታገኛት የምትችለው አንተ ብቻ ነህ። ሌላ ማንም ሊያመጣት አይችልም። ስለዚህ ልጄን ፈልጋት ፈልጋት አማኔ።
እሺ ተረጋጊ። እኔ ፈልጌ ራሴ አመጣታለሁ። እፈልጋታለሁ። ተረጋጊ አንቺ። እሺ።
በኋላ አጠገቧ እንድትደርሽ አልፈልግም። ምንም ቢሆን እወዳታለሁ።
ከወደድካት ታዲያ ለምን ለእኔ ትነግረኛለህ? አቅሙ ካለ ሂድና ለዛች ባለጌ ልትመታኝ? ማነህ አስተናጋጅ? ና ሂሳብ አምጣልኝ። አሁን ትልቅዬ ቢምቢ ስለመጣ ከዚህ በላይ መቆየትም አያስፈልግም። ቢምቢ ሁላ
በቃሽ።
በቃሽ።
አዎ።
ወይ አንተ እዚህ እንዳለው ማን ነግሮህ ነው የመጣኸው?
ረሳሽው እንዴ? አልፎ አልፎ እኮ እዚህ ቤት እንመጣ ነበር።
አሃ ድሮ ወንድሜ እያለህ።
ምን ማለት ነው እሱ? በአንድ ቀን ወንድምነት የተሰረዘ ማለት ነው?
እኔማ መቼም ልሰርዘው አልችልም። አንተ ግን ለዛች ለወፍ ዘራሽ ብለህ እህትነቴን ሰረዝከው። ተወኝ በቃ አሁን ተወኝ።
ህሉዬ፣ እንደዚህ እንዲሆን ፈልጌ አይደለም። በጣም ይቅርታ።
ልክ ነህ አንተ የተናገርከው ሁሉ ልክ ነው። አውቃለሁ። እኔ ምንም አይደለሁም።
ትክክል አይደለሁም። እንደዚህ ልናገርሽ አይገባም ነበር።
እኔ ምንም ነኝ አውቃለሁ። ግን ያንተ ነገር ያመኛል። ሲነኩ አልወድም። ልጅቷ ልትጫወትብህ እያሰበች ነው። አንተ ደግሞ ጅል ነህ። ሲቀልዱብህ አብረህ ትስቃለህ እንጂ ምን ማድረግ እንዳለብህ እንኳን አታውቅም። ለዛ ነው ልኳን ነግሬያት የመጣሁት። ታውቃለህ፣ በአንተ ቀልድ አላውቅም። አጠፋ?
አላጠፋሽም። ልክ ነሽ።
ታዲያ ለአንተ በተጨነቅኩ አጠፋ?
አላጠፋሽም። አሁን ግን እየሄድን ማውራት እንችላለን። እንሂድ።
ስላናደድከኝ ነው የጠጣሁት። በጣም ያናደድከኝ። ስለጠጣው ተናዳሃል አይደል?
አዎ አናደሽኝ።
እሰይ ቀጥል በል። እሰይ እኔንም እንደዚህ ነው ቀጥል ያደረግከኝ።
አሁን ማሚ ትጨነቃለች። እንሂድ።
እኔም እኮ በጣም ነው ጭንቅ ያለኝ። አሁን ግን በጣም ደስ ብሎኛል።
አሁን በጣም እያሳዘንሽ። እንሂድ። ተነሽ።
አጠፋ? በቃ ትከፋዩ ተውኩልህ። ስትናደድ ደግሞ ደስ ትላለህ።
ደርሳለሁ ካልከኝ ሰዓት 13 ደቂቃዎች ዘግይተሃል።
ይቅርታ መንገድ ተዘጋግቶብኝ ነው ያስጠበቅኩት።
ደህና ደህና። ስራው ስለመጠናቀቁ ማስረጃውን አመጣህልኝ?
ኧረ አቶ ዘራይ ምን ማስረጃ ያስፈልገዋል?
እንዴ ማስረጃማ ያስፈልጋል እንጂ ያውም የማያወላዳ ማስረጃ። ካለበለዚያ ለምን መጣ?
አይ መተማመናችን ይበቃል ብዬ ነው።
መተማመን ለምን ልመንህ? አንተ እኮ እንኳን ለእኔ ለራስህም ለስራህም ታማኝ አለመሆንህን እንዳስታውስ ትወዳለህ።
አይ ኧረ እኔ እንደዚህ እንኳን ምናልባት የስንብት ደብዳቤውን ነው ኮፒውን ይዤልዎት የመጣሁት።
ይሻላል፣ ከባዶ ይሻላል። የጠየከኝን ገንዘብ ከነቦነሱ ተዘጋጅቶልሃል።
ክፍያው በቼክ ባይሆን ጥሩ ነበረ።
ሁሉም ነገር በስምምነታችን መሰረት ነው የተፈጸመው። ደግሞ አይሆንም ይቅር ካልክ ሁሉንም ነገር እዚህ ላይ ልናቆም እንችላለን።
ይሄማ እንዴት ይሆናል? ይሄ እንዴት ይሆናል?
ለምን አይሆንም?
ስራዬን አጠናቅቄያለሁ። ኤፍሬምን ያለምንም ምክንያት በተልካሻ ምክንያት ከስራ ገበታው እንዲባረር አድርጌያለሁ። ኤፍሬም ደግሞ በአንባቢያን ዘንድ ተወዳጅ ጋዜጠኛ ነው። ይህ ደግሞ ለድርጅቴ ምን ያህል ውድቀት እንደሆነ እያወቅኩ ነው ያደረግኩት።
እሱ የኔ ጉዳይ አይደለም። ደግሞ በዶክተር ባርሜ ላይ ያለውን አቋም አንተም እንደማትወደው ገልጸህልኛል። እንዲህ በጋዜጣቸው ርዕሰ አንቀጽ ላይ ቢሆን በቀጥታም ባይሆን በተዘዋዋሪ መንገድ ይህንኑ ትገልጹት የለም እንዴ? ተሳሳትኩ?
አይ ቢሆንም
በቃ ጨርሻለሁ። ቆይ ቆይ፣ ከመሄድ በፊት አንድ ማዳመጥ ያለብህ ጉዳይ አለ። ለምን አይሆንም?
ስራው ተጠናቋል። ኤፍሬምን ያለምንም ምክንያት በተልካሻ ምክንያት ከስራ ገበታው እንዲባረር አድርጌያለሁ። ኤፍሬም ደግሞ በአንባቢያን ዘንድ ተወዳጅ ጋዜጠኛ ነው።
ይሄ እኮ የኔ ጉዳይ አይደለም።
ንግግራችንን ከመጀመሪያው ጀምሮ ይቀርተውታል እንዴ?
ደግሞ በዶክተር ባርሜ ላይ የዛሬውንም የሁሉንም ቀኖች ቀርጬዋለሁ።
ቆይ ምን እያደረጉ ነው እርስዎ? ቆይ እርስዎ ምንድን ነው የሚፈልጉት? ምን እያደረጉ ነው? ማን ነዎት? ቆይ
አንተ ለጉዳያችን ታማኝ እስከሆንክ ድረስ ጉዳያችን በእኛ መሀል ይቀራል። እኔ ከአንተ የምፈልገው ይህንኑ ብቻ ነው።
መቼም ስለ ጉዳዩ ከአንተ የተሻለ ወይም የበለጠ ሰው ማሰብ
ስለማን ነው የምንናገረው?
ዘራይ።
አቶ ዘራይ ጠበቃው?
አዎ ሽማግሌው ከጥቂት ጊዜ በኋላ ትንሽ ጠባዩ ለወጥ ብሎብኛል። የሆነ ነገር የሆነ የተደበቀ ነገር ከጀርባው እንዳለ ይሰማኛል። እና ይሄ ነገር ምን እንደሆነ ማወቅ ፈልጋለሁ። ይህን ስልህ ደግሞ በቃ ከትንሽ እስከ ትልቅ ስሙ ሲጠራ ሁሉም ይደነግጣሉ።